በቃ እንደዚህ እንደዚህ ነው ማሳብዳችሁ። ቀን ከሌሊት እንድታወሩ፣ ቁጭ ብላችሁ እንድታወሩ ነው ማድረጋችሁ። ወሂድ ነው እንትን የሚለው፣ ወሂድ ነው የሚከፍላቸው፣ ወሂድ ነው የሚያንቀሳቅሰው፣ ከጀርባ ሆኖ ያለው ወሂድ ነው። የሆነ ነገር ሲፈጠር ብቻ ወሂድ ነው፣ ወሂድ ነው፣ ወሂድ ነው ትላላችሁ ማለት ነው። አይጣፍጥላችሁም። ወጣችሁ የሚጣፍጠው እኔ ጨው ሆኜ እዛ መስዋዕት ሰውን ነው። የኔ ስም ካልተነሳ አይሆንም። ምንም ውስጥም በሌለውበት ውስጥ እኔ ምንም በማላውቀው ነገር ቪዲዮ ይዞ ነው ሻሃዳ ሀሰን ነው እኮ ሻሃዳ ያስያዛት ልጅቷን። ሀሰን ነው ሻሃዳ ያስያዛት፣ ሻሃዳ ያስያዛት ይላሉ። እኔ አላስያዝኳትም። ማስረጃ አምጡ። የለም፣ ሻሃዳ አላስያዝኩም። ራሱ እኔ በውስጥ ማውርቻት አላውቅም ልጅቷን። አዲስ ዓለምት በዚህ ደረጃ ወድቀው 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 ነው እንትን ያሉት እና በየቦታው የኔን ስም የሚያነሱት በእርግጠኝነት የምናገረው ነገር ተሸንፈዋል። ተጽዕኖ እያደረግንባቸው ነው ያለን። ጭንቅላታቸውን እየደበደብን ያለ ነው ራሱ ማለት ነው። እኛ በእንትን አይደለም፣ የሰው ሃይማኖት የሚያስቆጣ፣ ሰውን የሚያናድ፣ ወደ አልሆነ ነገር የሚመራ ነገር አንጠቀምም። ዲናችንም አይፈቅድልንም እንደዛ። ነገር ግን comparative religion ነው። Comparative theology የሚባል ነገር አለ። ቅድስት ሥላሴ ዩኒቨርሲቲ ሄዳችሁ ጠይቁ ከፈለጋችሁ። Comparative theology የሚባል አንድ ኮርስ ራሱን የቻለ አለ። ETCI ወይም ደግሞ ሳር ቤት ያለው የፕሮቴስታንት ቴዎሎጂውን ተመልከቱት። ራሱ እዛ መሄድ ትችላላችሁ። Comparative religion የሚባል ራሱ ኮርስ አለ። በእስልምናና በክርስትና እንዲሁም የሩቅ ምስራቆችም ይጠናል። Comparative religion ላይ textual criticism science የሚባል አለ። ምንባባዊ ህያሴ ጥናት የሚባል ነገር አለ። በደንብ ካላወቃችሁ ማለት ነው። እና comparative religion ላይ ሀሳብ መሞገት ይቻላል። ቁርአን ላይም textual criticism science የሚባል ነገር ቁርአንም ላይ ሐዲስም ላይ የሚያቀርቡ ሰዎች አሉ። Orientalist ኦች፣ ሙስተሽሪቅ፣ የመካከለኛው ምስራቅ ጥንተ ነገር የሚያጠኑ ሰዎች በደንብ አድርገው ያጠናሉ። ስለዚህ የሚያናድ፣ እርርና ምርር አድርጎ የሚያንጨረጭርና የሚያንተከትክ ምንም ነገር የለም። በቃ የተሸነፈ ሰው ነው። አንድ ሰው ተነስቶ ስድብ የሚሳደበው፣ ስድቡን ዱላ የሚያደርገው ሲሸነፍ ነው። ስለዚህ ተሸንፋችኋል፣ ተሸንፋችኋል። እናንተ ከሁሉም ጋር ተባልታችሁ እንዴት ትኖሩታላችሁ? ማንን ነው የምትጠሩት? Atheist ኦችን ትጣላላችሁ፣ ከ atheist ኦች ጋር፣ ከ agnostic ጋር ትጣላላችሁ፣ ፌሚኒስት ከሚባሉ ሰዎች ጋር ትጣላላችሁ። ከሁሉም ጋር እንዴት ነው የምታመጧቸው እነዛን ሰዎች? ተሳስተዋል፣ ሌላ ጉዳይ ነው። It's another thing፣ ሌላ ነገር እኮ ነው። Homosexuality ቢሆኑም ሰዎችን ከዛ ውስጥ እንዴት ነው የምታወጧቸው? ሰዎች አይደሉ እንዴ homosexuality የሚባሉት? Homosexualist የሚባሉት እኮ ሰዎች ናቸው። ሌዝቢያን ሰዎች ናቸው። አንድ ቀን አላህ ሂዳያ ይሰጣቸዋል እኮ። ሰዎች እንደናንተ እጅ እግር ምናምን ያላቸው ሙሉ ሰው ናቸው እኮ። Homosexuality ውስጥ ያለው gay ም ሆነ ሌዝቢን የሚባለው ዚና ውስጥ ነው የሚሰጠው፣ የሚከተው fornication ውስጥ ነው ያለው፣ ዝሙት ውስጥ ነው ያለው። አንድ ሰው homosexuality ን ዝሙት አደረገም፣ አንድ ሰው ከሚስቱ ውጭ ወጥቶ ዝሙት አደረገም እኩል ነው አላህ ዘንድ። ዝሙት ነው፣ ዝሙት ውስጥ ነው ሂክማው። Even ሽርክ ውስጥ አይደለም፣ ኩፍር ውስጥ አይደለም። አንድ ሰው homosexuality ን ስላደረገ ካፊር ነው አይባልም በኢስላም አስተምህሮት። እነዛም ሰዎች ናቸው እንደናንተ። እነዛን ሰዎች መመለስ የምትችሉት፣ ወደ እናንተ መጥራት የምትችሉት በምን አይነት መልኩ ነው? ከዛ ህይወት ውስጥ የምታወጧቸው? የለም፣ የላችሁም እኮ። ከመሳደብ ውጪ ምንም አማራጭ የላችሁም። አሁን አንዲት ልጅ አለች፣ ሌዝቢን ምንድናት ፌሚኒስት ምናምን የምትባለች፣ ልጅቷን እየተሳደቡ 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 ያልሆነ ነገር ውስጥ አደረጓት። ራሱ አላስኖሩ። ለምን አትመልሷትም? ለምን አታስተምሯትም? ለምን አታስተምሯትም? ልብ ካላችሁ ልጅቷን ይሄ ነገር ልክ አይደለም፣ ይሄ ነገር በዚህ ነው discuss አድርጓት። ወንድ ከሆናችሁ፣ ሀሳብ ካላችሁ። የለም፣ ሀሳብ የለም። በሀሳቧ ትፈራለች፣ ጭንቅላት ሰውን ትበርዛለች፣ ምናምን ነገር ምናምን። እስቲ አስተምሯት፣ ቁጭ ብላችሁ ዱዓ አድርጉላት፣ ጸልዩላት። በእናንተ ሃይማኖት ማለት ጸሎት ካላችሁ ወደ አምላካችሁ። የለም፣ እንደዚህ አይነት ነገር የለም። ስድብ ተነስተው ስድብ ተነስተው ስድብ፣ homosexuality ን ስድብ፣ lesbian atheism ኡን agnosticism ኡን ስድብ፣ ከእነሱ ውጭ ያለውን ሃይማኖት ስድብ፣ ፕሮቴስታንቱን ተነስተው ስድብ፣ ኦርቶዶክስና ስድብ የአንድ ሳንቲም ሁለት ገጽታዎች ሆኗል በአሁን ሰዓት። ያሳዝናል። እኔ ኦርቶዶክስን በዚህ መልኩ አይደለም አውቀው። ተነስተው ፕሮቴስታንቶችን መሳደብ፣ ፕሮቴስታንቶችን መሳደብ፣ ቢያንስ ፕሮቴስታንት አሁን የተሻለ ነገር ሆኖ ተገኘ። Oneness የተሻለ ነገር ሆኖ ተገኘ። Jehovah Witness የተሻለ ነገር ሆኖ፣ Unitarian የተሻለ ነገር፣ ቢያንስ በመነጋገር ያምናሉ፣ ያዳምጣሉ። መደማመጥ የሚባል ነገር አለ። ኦርቶዶክስ ከእውቀቱም የለም፣ ከማዳመጡም የለም፣ ከመናገሩም የለም። አራተኛ ህዝቦች ይቅርታ አድርጉልኝ፣ ወይ ማስተማር ወይ መማር ወይ ማዳመጥ፣ ማዳመጥ ትቶ ማለት ማዳመጥ ወይ ደግሞ አራተኛ ደግሞ ምን ውስጥም የሌለበት፣ ማስተማር ውስጥም የለበትም፣ መማር ውስጥም የለበትም፣ ማዳመጥ ውስጥም የለበትም። አራተኛ group ላይ ነው ያለው። ያሳዝናል። እንደዚህ አይነት ትውልድ መፈጠሩ ማለት ነው። ወደዳችሁም ጠላችሁም ሰዎቻችሁ እየወጡባችሁ ነው። እየወጡ ወደ ፕሮቴስታንት ውስጥ እየገቡባችሁ ነው።
እየወጡ ወደ እስልምና እየገቡ ነው ያሉት። ለምን? የእናንተ ስነ ምግባርና ግብረ ገብ ኦርቶዶክስን ስለማይወክል። ምን ያርጉት? ፕሮቴስታንት ከእናንተ ትምህርት ከኦርቶዶክስ ትምህርት የተሻለ ሆኖ ነው ወይ? Theologically በጣም strong የሆነ ቴዎሎጂ ያለው ኦርቶዶክስ ጋር ነው። ብታጠኑ ብታውቁበት፣ ራሳችሁ ሃይማኖታችሁን ብታውቁት። ፕሮቴስታንት ከዛ የተሻለ ነገር ሆኖ አይደለም። Background church fathers ላይ ያለው አቋም፣ creed ኦቹ ጋር አቀማመጡ፣ Miaphysis፣ Dyophysis፣ Monophysis የሚባለው ትምህርት እንዴት እንደሆነ ብትንትን አድርጎ የሚያስተምር ትምህርት ኦርቶዶክስ ጋር ነው ያለው። Heteroousians፣ homoousians የሚባሉ ነገር፣ hypostatic union፣ prosopic union የሚባሉ ነገሮች ያለው ኦርቶዶክስ ጋር ነው። ፕሮቴስታንት ጋር ያን ያህል አይደለም። እንደዛ ያለ ቴዎሎጂያቸው ምናልባት የ classical ፕሮቴስታንት የሚባሉት እንደውም የተሻለ ናቸው ከነዚህ ከ radical ፕሮቴስታንቶቹ፣ ከ charismatic ከሚባሉት፣ የ cessationist ከሚባሉት ሳይሆን continuationist ከሚባሉት ውስጥ። በዚህ ደረጃ እውቀት የሚባል ነገር ዜሮ እያደረጓቸው ህዝቡን እየማገዱት ነው ያለው። ወዴት? ወደ ፕሮቴስታንት፣ ወደ እስልምና እየማገዱት ነው ያለው። ቢያንስ እንኳን ማለት ነው በመነጋገር እንትን። አሁን ደግሞ ጭራሹኑ ለእኛ መንገድ እየጠረጋችሁልን። አልሐምዱሊላህ። እና ብዙ አወራው፣ አፉ በሉኝ። ያለው ነገር እንግዲህ ዞብልዬ ይቅርታ እንግዲህ እስቲ ምሳ ልብላና እመለሳለሁ። አንድ 10 ደቂቃ ስጡኝ፣ ጎረስ ጎረስ ላድርግ።
ሰላም ሳልለው ሲመለስ ሰላም እለዋለሁ። የንቃተ ህሊና ኡስታዝ እንዴት ነህ?
እንዴት ነሽ?
መምህሬ ደቀ መዝሙር።
መምህሬ እያለችው ነው፣ እያስተማራት ነው ምናምን ነገር እያሉ ይላሉ። እና እኔ ቅንብር እኔ እኮ ለምን ያዋሻሉ ነው። እኔ ካሁን ካሁን ተነስቼ ምናምን ነገር ኦፓል ምናምን ብዬ እንድሳደብ ነው የፈለጉት። እንደነሱ ይመስላቸዋል። ፖለቲካውን ማላቅ ይመስላቸዋል። የቲክቶክ ፖለቲካ።
እንደዛ ነው። የሰውን ቁመት በራሳቸው ልክ ነው። እዛ እኮ ነው። እና እኛም እናውቃለን። ያንንም ስንናገር record የምናደርግ እናውቃለን። ይሄኛውም ደግሞ ሌላ አጀንዳ ነው። እሱ መምህራችን ነው። መካሪ አለች ብሎ 3 ቀን ሌሊትም ቀን ማለቀሱ የቁም ተስካር ነው እኮ ያልኩት። ተቆጣችን፣ መካሪያችን፣ መምህራችን ነህ ኡስታዝ ወሂድ። በእውነት አንተ ለኛ የማትጠልቅ ፀሐይ ነህ። ያለ አንተ የለንም።
አቃጤ እንግዲህ አቃጤ 6 ወር አስወሪያቸው እንግዲህ እንደዚህ ብለሽ ደግሞ።
እኔ ከማህበራዊ ሚዲያ ምንም ነገር አያጠፋኝም ታውቃላችሁ። ቲክቶክ ላይም የትኛው ማህበራዊ ሚዲያ ላይ አንድ ነገር እወቁ ግን በቃ መምህራችን የኛ የማይጠልቀው ፀሐይ ኡስታዝ ወሂድ ከሌለ እኔ የለሁም፣ እሱ ከሌለ እኔ የለሁም። በቃ አለመኖሬን ማሰብ ያለባችሁ ኡስታዝ ወሂድ የሌለ ቀን ብቻ ነው። ከዛ ውጭ ሁሌም አለሁ። ድምፅ ህይወታችንን ያድሳል። እውቀትህ በእውቀት እንዳንጎዳ፣ አላዋቂነታችን እንዳይነክስብን እንደ ምስራቅ ቀጠና እለት እለት ሁሌ እንደ አዲስ ስለምታሳድገን፣ በእውቀት በስነ ምግባር ጥፋታችንን ስለምታረምልን እናመሰግናለን የእኛ ውድ መምህር። ሌላ መናገር የምፈልገው ነገር አንተ የተናገርካቸው ንግግሮች ለነሱ important ናቸው። ቀልዶችህ ቁም ነገር ናቸው ለነሱ። ሳቅህ እውነት ነው ለነሱ። በጣም የገረመኝ ነገር ለአንተ ያላቸው ቦታ ነው። በዚህ አጋጣሚ እኔ አልተናደድኩባቸው፣ ምክንያቱም እንደ ቀልድ የተናገርካቸውን still በቃ ፕሮግራም አይደለም አጋጣሚ ስናወራ በሆነ time ውስጥ የምትናገራቸው ነገሮች ምስራቅ ቀጠና አእምሮ ላይ ልክ እንደ ወንጌል፣ ልክ እንደ ህይወት ቃል፣ ልክ እንደማይቀየር ሀሳብ ነው ሀሳብን የሚይዙት እና እነሱ ለማብሸቅ ምናምን ይሆናል ያመጡት። እኛ ግን ለእያንዳንዱ ንግግሮች ምን ያህል ቦታ እንደሚሰጡ፣ ቀልዶችህ፣ የምትናገራቸው ነገሮች የትኛው ሂባን ከዚህ I mean ማናት ሮሃይናን ስትናገር የውይይት ርዕስ አድርገውታል። አንድ ሳምንት refer እጽፋለሁ ላልከው አንድ ሳምንት የውይይት ርዕስ አድርገውታል። እና ከኔ ጋር ባወራናቸው ቆይታዎች already እየተዋወቅ ነው። መስከረም አካባቢ ነው ኤሌና ሻሃዳ ስትይዝ ያኔ ንግግርሽ በጣም እወዳለሁ ያልከው፣ ምክንያቱም ሰው የተዋወቀበትን research ሰርተህ አይደለም ከኛ ጋር ጓደኛ የሆንከው፣ የምታውቀው ያሳየንህን ባህሪያችን ነው። ከአንተ ጋር በነበረን ቆይታ ደግሞ የታወቁ ራሳቸው ሙስሊሞችም የሚያውቁት እነሱም የሚያውቁት ነው። አንተን ከማወቃችን በፊት ወይም ደግሞ እናንተ ካላችሁበት ታሪክ ውጭ ያደረግነው ደግሞ እኛ ራስ ገዞች ነን። ለዛ ላጠፋነው ጥፋት አንተም አትጠይቀንም። አንተ ባለህበት ያንተ አስተምሮ የሚሰጥበት ቦታ ለቦታው እንደሚመጥን ሆነን የምንገኝ ሰዎች ነን። ያልገባችሁ ይሄ ነው።
እኛ ከዚህ ውጪ ስንሆን እንደናንተ በሙሙ እያስፈራራ block አደርጋችኋለሁ እያለ የሚቆጣጠረን ሰው የለም። እኛ ሃይማኖት ተቋም የለንም፣ ራስ ገዞች ነን። ስለዚህ ከሃይማኖት ተቋም ግን እስልምና ላይ ንጽጽር ስንሰራ ከእስልምና የተማርነው ለሰዎች መጨነቅን ነው። ከእስልምና የተማርነው ለሰዎች ሞራል መጨነቅን፣ ማክበርን፣ ቦታ መምረጥን፣ ሰዎችን መምረጥን፣ ስነ ምግባርን፣ ስነ ስርዓትን አስተምረናል። ስለዚህ ከተዋወቅንበት ጊዜ ጀምሮ፣ ኤልና ሻሃዳ ከያዘችበት ጊዜ ጀምሮ፣ ከሙስሊሞች ጋርም አንተ ባለህበትም ኡስታዝ፣ ሌሎችም ኡስታዞች ባሉበት ስንነጋገር ለቤቱ እንደሚመጥን ለእናንተ እንደሚመጥን የተነጋገርነው። ያንን ቆይታችንን መቀበል ስለከበዳቸው የዛሬ 2 ዓመት፣ የዛሬ 3 ዓመት እዛ ቪዲዮ ላይ እናንተን ሊያገኙ ስላልቻሉ በየመሀሉ ያንተን ድምፅ እያስገቡና እኔ ምን ያህል አስፈላጊ ሰው እንደሆንኩ ነው የተረዳሁት እውነት ለመናገር። እና ሙስሊሞችም ገብቷቸዋል ብዬ አስባለሁ። ሻሃዳ ለመያዝ ወይም ደግሞ ሻሃዳ ያልያዛችሁ ሙስሊሞች እየተባሉ የሚጠሩ አሉ እዛ ምስራቅ ቀጠና ላይ፣ እነሱ እንዳይመጡ የሚደረግ ነገር ነው። እኔም ተናግሬያለሁ። ይሄ የኡስታዝ ወሂድን ባህሪ እኛን ካወቃችሁበት ጊዜ ያለው ባህሪ ለእናንተ የሚነገር አይደለም። በፊት ላደረግነው ነገር ኃላፊነት አትወስዱም፣ የሚያስወቅሳችሁም አይደለም። ሊገርማችሁ የሚገባው ግን ከዛ ነው የመጣ ነው ወደዚህ ስነ ምግባር። ከዛ ቦታ መተን ነው ከሙስሊሞች ጋር ስነ ምግባርን፣ ስነ ስርዓትን፣ እውነትን፣ እስልምናን የነበረን እውቀት የዳበረልን። እንደውም አንድ ሰው ምን አለኝ፣ ከሰማኋቸው ነገሮች በሙሉ እኔ አሁን ሙስሊም ነሽ የሚለው ላይ ደምድም ያለው ለ4 ዓመት የ4 ዓመት ቪዲዮ አምጥተው ሲያሰሙ አንድም ቦታ እስልምናን የሚናገር ነገር ስትናገር ያልሰማውም እና ፍልሰታ ልጾም ስለሆነ ይህንን ነገር መናገር አለብኝ፣ ልቤ ውስጥ እየተመላለሰብኝ ነው ያለኝ ሰው አለ። እና በማይሆን ቦታም ሆነን በቃ በማይሆን ስነ ምግባር ውስጥም ብንሆን እንኳን እኛ የምናከብረውን የምናውቅ ሰዎች ነን። ወደ እናንተ ስንመጣ ደግሞ ከእናንተ ጋር በነበረን ቆይታ በጣም ጥሩ የማይጠገቡ እስቲል ቲክቶክ platform ቢዘጋ እንኳን የማንረሳቸው ሙስሊሞች ለሰለምቴዎች ያላቸው ክብር፣ ለእኛ ያላቸው ክብር፣ እናንተ ለእስልምናችሁ የምትሄዱበት ርቀት፣ ሰዎች ዳዕዋ እንዲደርሳቸው እስልምናን እንዲማሩ ምንም አይነት ቦታ እንደምትገኙ፣ የራሳችሁ ክብር እንደማያሳስባቸውም ጭምር የተረዳ ነው። ግላዊ ባህሪያችንን ምክንያት አድርጋችሁ ሳትጸየፉን፣ ያለፈ ታሪኮቻችን እንደዚህ ነበሩ እንዴ ብላችሁ ሳትታዘቡ፣ እሱን ደግሞ አይደለም live stream ላይ ቲክቶክ ላይ የተደረጉ personal personal ሚስጥሮቻችንን live ኦቻችንን አምጥተው ለማዋረድ ሲጠቀሙ no፣ እኛ የሰዎችን ውርደት የምንቀበል አይደለንም። የሰዎች ኃጢአት መመዘኛችን አይደለም። እስልምናችንን እናስተምራለን። ቢሰልሙ ደስ ይለናል፣ ባይሰልሙም ደግሞ እንዲሁ ዳዋ እያደረግንላቸው እንቀጥላለን ያላችሁ ሰዎች quality ያችሁን ያሳያችሁ ሰዎች ናቸው። እዛኛው እነሱ ያደረጉት ነገር ክርስትናቸው ምን አይነት እንደሆነ፣ ለኃጢአት ስርየት ምህረት እንደሌላቸው፣ ሰውን በኃጢአት አስረው እንደሚያስቀምጡ፣ ነውር ጽድቃቸው እንደሆነ፣ የሚመላለሱት በክፋት እንደሆነ፣ ሰውን ለመጉዳት የት ድረስ እንደሚሄዱ፣ ምን ሊያደርጉ እንደሚችሉ በደንብ ተምራችሁበታል ብዬ አስባለሁ። ብልህ ሰው የሚማረው እንደዚህ አይነት ነገር ነው። አንድ የልጅ ማኛ የምትባል ልጅ አንድ ነገር ስትናገር ሰምቻት ነበርና ንግግሩ የሷ ነው። አንዷ ሙቅ ለምን ይጠቅማል ብትላት ለጉንፋን፣ እግረ መንገዱን ስትላት ደግሞ ለሆድ አለች ይባላል። እና እግረ መንገዳቸውን ሆዳቸውን የሚሞሉ፣ ኃጢአታቸውን የሚያስተላልፉ፣ ተንኮላቸውን የሚያጸድቁ ሰዎች አሉና ከኃጢአት እስራት ያልወጡ ምርኮኞቻቸውን ይዘው በእኛና በእናንተ መሀል ያለውን ነገር ያጠፉትን ጥፋት ለመሸፈን የመጡበት መንገድ ነው ግብረ ሰዶም የሚለው። ግብረ ሰዶም በኦርቶዶክስ ቤተክርስቲያን ውስጥ በገድል የተቀመጠ ነው። በገድል ደረጃ ሴትና ሴት ተሳስሞ በምራቅ የሚያስረግዝ ነው። በአየር ላይ ጋኔል የተወለደን የተደፈረችን ሴት ፈረጎ የሚባል የአየር ላይ ጋኔል ደፍሯት መጥቆራ የሚባል ታቦት ያላቸው እንደነ ገድለ መባጽዮን አይነት ወንድ ለወንድ ተሳስመው ነፍሴን አጣሁኝ ብለው አፋቸውን እስከ መቋጠር የሚደርስ ገድል ያላቸው ሰዎች ናቸው። ስለ ግብረ ሰዶም ሲወራ ለአመታት የሰራ የኦርቶዶክስ ክርስቲያን እንቁ የቁርጥ ቀን የሚባል መምህር ደረጀ ዘወይን እያለ ከዚህ በፊትም ከእሱ ጋር ሰርቼ አውቃለሁ ብዬ ነግሬያችኋለሁ። እሱ ወደ ኦርቶዶክስ ቤተክርስቲያን የመለሳቸው ልጆች አሉ። እነሱንም ቢሆን መግደል ትችላላችሁ። መፈክር ይሄ ነው። አንድ ነገር ግን ማወቅ ያለባችሁ እኔ ጠላቶቼን በራሳቸው ሀሳብ ነው የማሸንፈው። ኃጢአት ለእናንተ ጽድቃችሁ ነው እና በእስልምናና በክርስትና መሀል ኃጢአት የሚባለው የሰዎች አለማወቅ፣ የሰዎች ስህተት እንዴት አይነት value አለው የሚለውን እንድንመዝን የተደረግነው በነገራችሁ ላይ እንድንመዝን ነው። ክርስቲያኖች የሰውን ነውር፣ የሰውን ኃጢአት፣ የሰውን ጥፋት፣ የሰውን አላዋቂነት፣ የሰውን ስህተት ለምን ዓላማ ነው የሚያውሉት? ሙስሊሞች አንድ ሰው ሲያጠፋ፣ አንድ ሰው ሲሳሳት፣ አንድ ሰው ያለፈ ታሪኩን ትቶ ወደ ተሻለ ነገር ሲመጣ፣ መንገዱን ሲያስተካክል፣ ስርዓት ሲይዝ ምንድን ነው የሚረዱት የሚለውን ነገር በደንብ እንድንማር፣ በደንብ እንዳስተውል፣ ለሙስሊሞችም ለክርስቲያኖችም አይደለም፣ መስለም ለሚፈልጉም ክርስቲያን መሆን ለሚፈልጉም ትክክለኛ አማራጭ ነው። ትክክለኛ አማራጭ ነው። የኃጢአት ስርየት የሌለበት የሞት ደሞዝ ወደሚከፈልበት ውርደት እንደ ጽድቅ 3 ሰዓት ሙሉ እንዲህ ብሎ ነበር፣ እንዲህ ብሎ ነበር፣ እንዲህ ብሎ ነበር ተብሎ የሚወራበት ቦታ ላይ መሆን አይደለም የገረመኝ። የኡስታዝ ወሂድ ንግግር፣ እያንዳንዱ ንግግር ለነሱ የእውነት ቃላቸው ነው። ወንጌል እንደዛ አልተደገመም እነሱ ቤት። የማቴዎስ ወንጌል የጳውሎስ ሀሳብ እንደዛ አልተደገመም። እሱን የተረዳ ነው። ቀልድ መቀለድ እንኳን አይችልም ይሄ ሰው የሚሉ ናቸው። ይሄን ያህል ነው የሚያከብሩ ኡስታዝ ወሂድ። ንግግሮቹ የህይወት ቃል ስለሆኑ፣ ስለሚሰሯቸው፣ ስለሚገነቧቸው ሀሳብህ እንደ ቀልድ እንኳን እንዲወሰድ አይፈልጉም። እንደ ማስረጃ ይዘውት ቪዲዮ ሰርተውበታል፣ post አድርገውታል፣ ቤታቸው 3 ሰዓት ሙሉ አውርተውታል፣ ቴሌግራም ላይ ልከውታል። እውነታው ግን አንተ በእነሱ ዘንድ ወይም ደግሞ በእነሱ ልብ ውስጥ ያለውን ቦታ ነው እኛ የተረዳ ነው። ምን ያህል እንደሚያከብሩ፣ ምን ያህል እንደሚፈሩ፣ ለሀሳቦችህ ምን ያህል ዋጋ እንደሚሰጡ፣ ከእያንዳንዱ ታሪክ ጀርባ አንተን ማቆሸሽና ማስቀየም ሲፈልጉም እንደሚያስገቡም ጭምር ነው የተረዳ ነው። ይሄ ለሙስሊሞች አይደለም። ይሄ ነገር ሊሰልሙ ለሚመጡ ሰውን የተረዳሁት ክርስቲያኖችን ራሱ ክርስቲያን አድርጎ ማቆየት ስላቃታቸው፣ ስለከበዳቸው አንተ ጋር እየመጡ ወንጌልም ቁርአንም ስለሚማሩ ብትሄዱ ሰውየው ስነ ምግባሩ ይሄ ነው። ኡስታዝ ወሂድ ቀልድ ቢቀልድ የኡስታዝ ወሂድ ቀልድ ነው። የአንዲትን ሴት እርቃን ቪዲዮ ቴሌግራም ላይ የሚለቅ፣ 50 ሙሟለኝ እያለ በክብር ከሚናገር፣ አርሴማን እያለች እየምተማለች ከምታስፈራራ ሴት ጋር ህሊና ያለው ሰው አያመዛዝነው። ለምን ሰውን ባለፈ ኃጢአቱ አልጠላህም? ኡስታዝ ወሂድ፣ እነዚህ ልጆች እኮ ድሮ ባለጌ ነበሩ፣ አታውቅም? አያውቅም። ካወቀን ጊዜ ጀምሮ ስለኛ የሚናገረው እሱ የሚያውቀውን ነው። እናንተ የምታውቁትን እሱ አያውቅም ስለኛ። እናንተ የገሃነም ሙክት ስለሆናችሁ፣ ኃጢአት ለእናንተ ምግባችሁ መጠጣችሁ ስለሆነ ኃጢአት መርሳት ስለማትችሉ አልረሳችሁትም። ኡስታዝ ወሂድ አያውቅም። ስላመጣቸው record አያውቅም። በቆይታችን ውስጥ ደግሞ ሙስሊሞችም የነበሩ ሰዎች የሚያውቁት እኛ ከእነሱ ጋር ስንሆን ለቤታቸውና ለክብራቸው የሚመጥን ሀሳብ እንደምናስቀምጥ ነው፣ እንደምንናገር ነው። ስለዚህ እናንተ
ዋልዬ እናንተን ይቅርታ ላቋርጥሽና አንቺን ስተዋወቅሽ የተዋወቅኩሽ የት ነው መሰለሽ? አንቺ ቤት ራስሽ ነው የተዋወቅኩሽ። ካሜራ ጋር ሆናችሁ ነው ያወቅኳችሁ። የተዋወቅኳችሁ ቀን ነገሩኝ። ተሳዳቢዎች ነበሩ እነዚህ ልጆች ተሳዳቢዎች ነበሩ። በጣም ነው የሚሳደቡት። የሚሳደቡት ስድብ በጣም ያስፈራል። የወንድና የሴትን ዕቃ ጠርተው ነበር የሚያወሩት የነበረው እና አንተም በስነ ስርዓት ነው ያከበሩ ምናምን አሉኝ። በቃ አለቀ ማለት እንደዛ ካሉኝ አሁን ድጋሚ ተሳዳቢ ነበራችሁ ወይ ምናምን ነገር ባለፈው ማንነታችሁ እኔ ላሸማቃችሁና ላሳቃችሁም አልፈልግም። ባቢሎን የነበረበትንም life ባቢሎንን ሳቀው ነገሩኝ። ይሄ ልጅ እንደዚህ ነበር፣ አሁን ተስተካከለ፣ በቃ አሁን የሚያወራው ሁሉ ጥሩ ጥሩ ነገር አለው፣ እንደዚህ እንደዚህ አሉኝ። እኔ ምን ላርጋቸው? እኔስ ማነኝና ነው ያጀማ ማለት ሰዎችን በባለፈው ህይወታቸው ድሮ ባደረጉት ነገር ማሸማቀቅና ማሳቀቅ እንትን ብል ምንድን ነው? ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምንድን ነው ያሉት? ራሱ የሰውን ነውር የደበቀ ሰው አላህ የቂያማ ቀን ነውሩን ይደብቅለታል። የሰውን ነውር ደግሞ የገለጠ አላህ የቂያማ ቀን ደግሞ ነውሩን ይገልጥበታል ተብሏል። ይሄ ደካማ ጎን ነው። የሃይማኖት ጉዳይ አይደለም፣ የግል ጉዳያቸው ነው። ብልግናቸው እሺ አደረጉ፣ okay። አሁን ላይ ምንድን ነው ጥያቄው? ራሱ ድሮ የተሳደቡትን ስድቦች እየሰበሰቡ ሰብስበው ሰብስበው አሁን ከነበረ ጋር አስመስለው አቀናብረው ምን ብለው ሰርተው ባለጌዎች ናቸው፣ ተሳዳቢዎች ናቸው። እኔ የተናገርኩትን ንግግር ያመጡና አገጣጥሞ ምናምን ከነ ብልግናቸው ከነ ቆሻሻቸው አሁንም ቢሆን ይኸው ቅዱ መቅዳት ትችላላችሁ። ከነ ቆሻሻቸው ነው የምንቀበላቸው። እኔ ጋር ከመጡ አርሚያቸው ተነጋግረንበት ተመካክረንበት እኔ የተሻልኮኝ አይደለም፣ እኔ ጋ ያለውንም ራሱ ደካማ ጎኔ ነግረውኝ ደካማ ጎናቸውን ነግሬያቸው ሙስሊም ወንድሞቼና እህቶቼ እንዲሆኑ እፈልጋለሁ። ለምንድን ነው ባቢሎንና ኦፓልን ስለሙ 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 እያልኩኝ በቀን በቀን ማልናገረው? አንዴ ተናግሬያለሁ። በቃ ጥሪ አድርጌላቸዋለሁ፣ አስረድቻቸዋለሁ። ጥያቄ ካላችሁ ይሄ ነው ጥያቄ ተመልሶላቸዋል። መጨረስ የሚችሉት ከአላህ ጋር ነው። እኔ ሂዳያ ሰጪ አይደለሁም፣ ከልካይም አይደለሁም። የማን ልብ ነው ሸካራ፣ የማን ልብ ነው ለስላሳ የሚለውን ነገር አላህ ነው የሚያውቀው፣ እኔ አላውቅም። ራሱ ሰውን በማንነቱ ነው። እኔ ክርስቲያኖች አሉ የሚመጡ እኔ ጋር ሜሴንጀር ላይ የሚያወሩኝ ማለት ነው። መጥተው እኔ ጋር የሚመጡ አሉ። ራሱ ዱከም ሰለመ አልሰለመም እና አልሰለመም ብዬ ቤቴ እንዳትመጣ ምን ልለው ነው? ልሰድበው ነው? ቤሪያ ሰለመ አልሰለመም፣ ክብረት ሰለመ አልሰለመም። ያልሰለሙ እኔ ብዙ ሰዎች አውቃለሁ። እና ምን ይሁን ነው ጥያቄው? ካልሰለሙ ጎረቤታሞች መሆን አንችልም? ካልሰለሙ ወዳጅ መሆን አንችልም? ካልሰለሙ ጓደኛ መሆን አይችሉም? እንደዛ ነው። እናንተ እንደምታስቡት እኮ ነው የሚያስቡት። እነሱ የሚያስቡት ምንድን ነው? በቃ አንድ ሰው ክርስቲያን መሆን አለበት። ክርስቲያን ካልሆነስ ጠላት ነው። በቃ አለቀ። ተከባብሮ መኖር አይችልም? ይችላል። እኔ atheist ኦች ብዙ atheist ኦች አውቃለሁ። Agnostic ኦች ብዙ አውቃለሁ። ፌሚኒስቶች ሁላ አውቃለሁ። እኔ ፌሚኒስቶች ራሱ ፌሚኒስት የሆኑ ሰዎች idea አስተሳሰብ ያላቸው በቃ የእነሱ አመለካከት ነው። እና ሰው አይደሉም እንደ እነሱ? አንድ ideology እኮ ነው። በቃ የሴትነትን እንስታዊነት የሚባል ነገር አለ።
ኢንሳንያ የሚባል አለ፣ ጥናት አለ በእኛ ራሱ። ኢንሳንያ ማለት የእንስታዊነት ማለት ነው። ፌሚኒዝም የሚባል concept አለ። ትክክል አይደለም? አዎ። እንኳን እነሱ ከፌሚኒዝም ሽርክ አይበልጥም እንዴ ወንጀሉ? ሽርክ እናንተ ሽርክ ውስጥና ኩፍር ውስጥ ተዘፍቃችሁ ፌሚኒዝም የሚባለው ነገር ስታጥላሉ እናያቸዋለን። የባሰ ነገር ማለት ነው። ሽርክ ትልቁ ነገር ካላህ ጋር ለዝንተ ዓለም የሚያቆራርጥ ነገር ነው። ያንን ተሸክማችሁ እናንተን ችለናቸዋል፣ ዝም ብለናቸዋል፣ አክብረን እየኖርን ያለ ነው። እና ቀጥይ ኦፓልዬ።
ርጦ ቪዲዮዎች መሀል ላይ የገባው ድምፅህና እያንዳንዱን ኡስታዞች ሙስሊሞች ጋር እየገቡ ወይም ቤታቸው ሲገቡ ኡስታዛችሁ ተመልከት ምን እንደሚል፣ አንድ ኡስታዝ እንደዚህ ማለት አለበት ወይ? አንድ ህዝብን የሚያስተምር ኡስታዝ ነኝ የሚል እውቀት አለው የሚባል እያሉ በየቀልዱ በተለይ ከምንድነው እንካድማለን ከራማ ምናምን ብለህ ከዚህ በፊት አንድ እየቀለድከው ቀልድ ነበረና እሱን እያሰሙ ተመልከቱ፣ ለኦፓል ቡና ያፈላላታል፣ እሷ መምህሬ ትለዋለች፣ ወዳጄ ትለዋለች። እና 3 ቀን ነው ድንኳን ጥል ያለቀሱት። እኔ የቁም ተስካር ነው የምለው። ይሄ ክርስትና የሞተበትን የቁም ተስካር፣ የክርስትና አዋቂዎች ነን መምህራኖች ነን የምትሉ፣ ወንጌል አማኞች ነን የምትሉ ሰዎች የቁም ተስካራችሁን ያወጣችሁት፣ የመጨረሻ ጥይታችሁን የተኮሳችሁት። ከዚህ በኋላ የምታመጧቸው ነገሮች ራሱ value የላቸውም። ለአንተ ያላቸውን ክብር ቀልድ እንኳን መቀለድ እንደማትችል እያንዳንዱ ሀሳብህ ለእነሱ value እንዳላቸው ነው የተረዳሁት። ከዛ ውስጥ የተረዳሁት ያንን ነው። ሌላ ሰዎችም ሲያሰሙ ምን ያህል ለአንተ ክብር እንዳላቸው እና ከአንተ እንደማይጠብቁትም ጭምር ነው የሚናገሩት። እና ኡስታዝ እንግዲህ ቀልድ ስትቀልድ እነሱ ይከፋቸው። ምክንያቱም የአንተ ቃል ልክ እንደ ጳውሎስ፣ እንደ ማርቆስ፣ እንደ ማቴዎስ ቃል ስለሆነ ነው። እንረዳቸዋለን። በእርግጥ ያው የአዲስ ኪዳን ጳውሎስም የምንልህ እኛ በምክንያት ነው። ማን ያውቃል ቃልህ በገደልነት ሊቀመጥ ታስቦ ይሆናል እና ይሄ ቀልድ እንዲገባ ይፈልጉ ይሆናል። የሚጽፉት መጽሐፍ ላይ እንግዲህ አይታወቅም። የወሂድ ወንጌል ብለው ሲጽፉ ቀልዶችህ እንዳይገቡ ተሳቀው ፈርተው ነው ብዬ የማስበው። ግን ለእኛ የማትልቀው ፀሐያችን ነህ፣ እንዲያው ፀሐያችን ነህ ኡስታዝዬ። እና እኔ ሰው 1700 ሰው ሰብስቦ የቁም ተስካር ሲያወጣ በዘመን የመጀመሪያ ጊዜም የመጨረሻም ጊዜ ነው ያየሁት። ያ ፕሮግራም እናንተ እኛን ያዋረዳችሁ የመሰላችሁበት የራሳችሁን የእውቀት level ደረጃችሁን የቁም ተስካራችሁን ያወጣችሁት ነፍስ ይማር። በዚህ አጋጣሚ እስልምና ፀሐይ በሚወጣበት ቦታ በሙሉ እንደሚሰበክ አሳይቷችኋል። ደአዋ የትም ቢሆን ኃጢአተኛ ነው፣ ነውረኛ ነው፣ ባለጌ ናት፣ ተሳዳቢ ናት፣ ጥሩ ነው፣ መጥፎ ነው ሳይባል የትኛውም ቦታ ላይ ቃሉን እንደሚያደርሱ አሳይታችኋል። የሰዎችን ያለፈ ኃጢአት ነውር እየጎረጎሩ ማውጣት የሙስሊሞችና የኡስታዞች ስራ ሳይሆን የእናንተ የኦርቶዶክስ ክርስቲያን የቁርጥ ቀን ልጅ የምትባሉት የእናንተ እንደሆነም በማስረጃና በመረጃ አሳይታችኋል። ስለዚህ ወደፊትም የምንቀጥለው በዚህ መንገድ ነው። እኔ ግን ማለት የምፈልገው መናገር የምፈልገው አንድ ነገር ቢሆን ኡስታዝ ወሂድ ከሌለ እኛ የለንም። ታስፈልገናለህ። የመኖራችን ምክንያት ነህ። ሊቀ ካህናችን ነህ በእውነት እና በረከት ሁሌም ከኛ ጋር ይቆይ። አሜን። ጨርሻለሁ።
እሺ ድምፄን ላሰማ በዚህ አጋጣሚ እንዳይዘጋባችሁ። ተቋርጬ ነው? ሁላችሁም ዝም ብላችሁ ነው?
አለ ያው ይጨርሱ ብዬ ነበረ እስካሁን ትንሽ ቆየሁ
መሰለኝና ትንሽ ጠብቀው ከዛ ትጠይቀዋለህ።
ማለት ነው። ሙስሊሞች መስላም የምትፈልጉ ክርስቲያኖችም ሁኑ ሌላም ሃይማኖት ውስጥ ያላችሁ በሙስሊሞችና በሙስሊም ኡስታዞች ዘንድ ያለፈ ኃጢአትና ያለፈ ታሪካችሁ ታሪክ እንኳን እንደማይሆን ማወቅ አለባችሁ። ከኛ ተማሩ። ነውሬ ይገለጥብኛል፣ ነውሬ ይወጣብኛል፣ ነውሬ መሳቀቂያዬ ነው እንዳትሉ ማለት ነው። ተምራችኋል ብዬ አስባለሁ። ስለዚህ ሙስሊም ስትሆኑ ወንጀላችሁ በሙሉ የሚታሰበስበት፣ ሙስሊም ከሆናችሁ እንኳን ሙስሊም እንኳን ባትሆኑ ከሙስሊሞች ጋር ወዳጅ እንኳን ጓደኛ እንኳን ብትሆኑ የእነሱ ኃጢአት የእናንተ ኃጢአት ለእነሱ ምናቸውም እንዳልሆነ ማስፈራሪያ፣ በትር፣ ዱላ እንደማያደርጉባችሁ ተምራችኋል ብዬ አምናለሁ። ይህን ማስተላለፍ ፈልጌ ነው።
የተፈጠረው ነገር ለሁላችንም አይናችንን የሚገልጽ ነገር ስለሆነ ጠቅሞናል፣ እኛ አትርፈንበታል። ወደፊትም ደግሞ እንሰራበታለን።
ያው መጥቻለሁ። ዞብል ይቅርታ እንግዲህ ረጅም ጊዜ ወሰድንብህ። ልጁ መጥቶ ቆሰቆሰን። እንግዲህ ሲቆሰቆሰን ደግሞ መልስ መስጠት ስላለብን ነው። አንዳንዴ እንደዚህ አይነት ነገር አግባብ የሚሆንበት ጊዜም ቦታም አለው። እኔ ብዙ ጊዜ ዝም ማለት ይሻላል ብዬ ነው የምመርጠው የነበረው። አንዳንዴ ግን ቦታ ላይ ሲመጡ ዝም ስንል እውነት የተሳሳተን ነገር አድርገው እንዳያስቡት ትክክለኛውን መረጃ ከሙስሊሙ ሙስሊሙ ከኛ መስማት ስላለበት ነው፣ ከኛ አንደበት። ኢንሻአላህ ቀጥል ዞብልዬ።
ያው ብዙ ስንቆይ ጊዜ በመሀል ያው እናንተንም እየሰማው ትንሽ የረሷቸው ነገሮች ይኖራሉ። ግን የመጀመሪያው ምንድነው፣ የተፈጠሩ ለሰው ልጆች የተፈጠሩ ይሄ በሙስሊም ሀራም እና ሀላል የሚባል ነገር አለና የተፈጠሩ ነገራቶች ፈጣሪ ሲፈጥራቸው ከከለከለን ነገር ውጭ ያሉትን ነገር መጠቀም በምን አይነት angle ነው ሀራም የሚሆኑት ወይም የተከለከሉ የሚሆኑት በእስልምና እይታ?
አዎ፣ የእኛ መልካም ስራ አላህን አይጠቅመውም። የእኛ ክፉ ስራ ደግሞ አላህን አይጎዳውም። ሀራምና ሀላል የሚባለው ነገር ከኛ አንጻር ነው በራሱ የተነገረው ማለት ነው። ለምሳሌ የአሳማ ስጋ መብላት ሀራም ነው ተብሏል። ኸመር መጠጣት ደግሞ ሀራም ነው ተብሏል። ስለዚህ ያ ነገር እኛን የሚጎዳን ነገር ስለሆነ ማለት ነው። የሚጎዱን ነገሮች በአጠቃላይ ተከልክለዋል። የሚጠቅሙን ነገሮች ተፈቅደዋል ማለት ነው። አላህ የከለከላቸው እና እንትን ያላቸው በራሳቸው ጎጂ ሆነው አይደለም። Relative ናቸው፣ አንጻራዊ ናቸው፣ ቀሪብ ናቸው እንጂ ሙጥለቅ አይደሉም። ለምሳሌ የእባብ መርዝ ለእባብ መከላከያው ነው። ባይሆን የእባቡ መርዙ ራሱ ፕሮቲን ነው እኮ ራሱ። ከኛ ፕሮቲን ጋር ግን እንትን ስለማይል ስለማይመጣጠን ማለት ነው። ቀጥታ ካገኘ ነው ይገለናል። ግን ለመድኃኒትነት ይውላል። የዓለም የጤና ድርጅትና ፋርማሲ ላይ ምልክቱ እባብ ነው አይተው ከሆነ። እና እባብ ክፉ ነው የተባለው፣ ተንኮለኛ ነው የተባለው ከኛ angle ነው፣ ከኛ አንጻር ነው እንጂ በራሱ ተንኮለኛም አይደለም። እንስሳትም በተፈጥሯቸው እርስ በርሳቸው ይበላላሉ። አንበሳ ሰው ሲበላ አይቻለሁ እኔ።
ይሄን
አንበሳ ሰው ሲበላ አይቻለሁ። አንበሳ ሰው ሲበላ አይቻለሁ እኔ።
ልቀጥል።
ቀጥልሽ።
ይቅርታ አቋረጥኩ። ይሄን ያልኩበት ምክንያት ምንድን ነው? የሆነ በዙሪያህም ማለት በዙሪያችንም ባለንበት ነገር አንዳንድ ያው እንደ ወጣት አንዳንድ ነገር አድርገህ ስታሳልፍ በእስልምና ተከታይ ባሉ አንዳንድ የቅርብ ዙሪያ ባሉ ጓደኞችም የተለያዩ ነገሮችም ያው የሚሰጥ ግምት አለና ይሄ ነገር በእስልምና በግልጽ የተከለከለ ነገር ናቸው ወይ እንደዚህ እንደዚህ ሀራም የሆኑት የሚለውን ከዛ angle ነው ማወቅ የፈለግኩትኝ።
ለምሳሌ ለምሳሌ example
ሁለተኛው ጥያቄ ለምሳሌ
አንድ አንተ
ያው እኛ ያለንበት አካባቢ ለምሳሌ ጫት መቃም እንደ ባህልም normal ም ነገር ነውና ለምሳሌ ከሱ angle ሌሎች ተጓዳኝ ነገራቶችም ደግሞ ልታረጋቸው የምትችላቸው ነገራቶች አሉ። ያው በግልጽ ምን እንትን የምልህ ትክክለኛ የሆነ መልስ ማወቅ ስለምፈልግም ነውና
ችግር የለውም።
ከእንደዚህ አይነት ነገሮች ከምታደርጋቸው ነገሮች አንጻር ሌሎችም አንዳንድ ሙስሊሞችም ሲያደርጉት ታያቸዋለህ። ግን በተቃራኒው ደግሞ የተወሰነ አካል የሚባሉ ሙስሊሞች ደግሞ አንተን curse ሲያደርጉ የሆነ ነገር በመጥፎ ሲመለከቱ ይሄ ነገር እንደዚህ ስለሚጠቀሙት ስለምናይ እንዴት ነው ወይስ የራሱ መንገድ አለ ወይ የሚለውን ነገር ግልጽ ለማወቅ ፈልገን ነው።
ለምሳሌ አንድ ነገር የተከለከለ ነገር የተከለከለው ነገር መከልከልም አለመከልከልም የምትችለው ነገር ነው። አላህ ያላቅመ ምንም ነገር አይሰጥም ሲከለክልህ። አላህ ነፍስን ችሎታን እንጂ አናስገድድም ይላልና አንድ ነገር አታድርግ የተባልከው ማድረግና አለማድረግ፣ አድርግ የተባልከው ደግሞ አለማድረግና ማድረግ የምትችለው ነገር ነው። ኃጢአት ማለት እኮ ራሱ እሱ ነው። ራሱ ኃጢአት ማለት አላህ አታድርግ ያለውን ነገር ማድረግ፣ አላህ አድርግ ያለውን ነገር አለማድረግ ኃጢአት ይሰኛል። ማመፅ ማለት ነው። ስለዚህ ማመፅም መታዘዝም እምቢ ማለትም እሺ ማለትም ማመንም መክዳትም የምትችለው ነገር free will ስላለ ነው። ስለዚህ አንድ ሰው ለምሳሌ አንድ ሰው ጫት የማይቅም ሰው ጫት መቃም ጉዳት አለው ሀራም ነው ብሎ ወይም ደግሞ ኸምር መጠጣት ሀራም ነው ብሎ ቢል የሚጠጣውን ሰውዬ ደግሞ አጠጣ ብሎ ቢመክረው አላህም በቁርአን ውስጥ ያዘዘው ነገር ነው።
ማድረግ አለማድረግ ይችላል፣ ችሎታው አለው ነው። ለዛ ከሆነ moral accountability የሚባል ነገር ያለው፣ ግብረ ገባዊ ተጠያቂነት ያለው አላህ ዘንድ በኋላ ላይ ያስጠይቃል ብንለው። ስለዚህ ማድረግም አለማድረግም እንትኑ አለ። ግን ነግረኸው አንድ ሰው አልሰማ ካለ ከዛ ሁጃ ይቆምበታል ማለት ነው በዛ ነገር ላይ እንጂ ያ ነገር ስለምትገባ መስደብ፣ መሰዳደብ፣ መበሻሸቅ ምናምን የሚባል ነገር አይፈቀድም በኢስላም፣ ክልክል ነው። በቃ ትነግረዋለህ።
እሺ።
ከዛ በኋላ አሁን ጫት መቃማውን ለምሳሌ ሀራም ነው በእኛ በኢስላም ጫት መቃም። ጫት የሚቅሙ ሰዎች ብታገኛቸው ትነግራቸዋለህ፣ ይሄ ነገር ሀራም ነው፣ ቀስ ብለህ ትተዋለህ። በሳምንት በቀን በቀን የሚቅም ከሆነ በ2 ቀን አንዴ አድርገው፣ ከዛ በኋላ በሶስት
ሙስሊሞች እንትን የሚሉት ለምሳሌ አሁን ያው እዚህ ጋር honestly ግልጹን ስንናገር በመጠጥ ዙሪያ የክርስትናው ማህበረሰብ ነው more of አይምሯችን እንትን የሚሄደው መጠጥ ሲነሳ፣ ጫት ሲነሳ ደግሞ more of ወደ ሙስሊሙ ነው የሚሄደው። እና እንዳልከኝ ሐራም ከሆነ ለምንድን ነው
ጫት እና drug ነገሮች በዓለም አቀፍ ደረጃ ክርስትናው ላይ ነው ያለው እንደውም ማለት ነው። አንተ የምትለካውን ሙስሊምን የምትለካው ከኢትዮጵያ አንጻር መሰለኝ አይደል?
ከኢትዮጵያ አንጻር ነው። Yeah፣ ከኢትዮጵያ አንጻር።
እኔ ከኢትዮጵያ አንጻር አይደለም። እኔ ኢትዮጵያ ውስጥ ነዋሪም አይደለሁም። ከዓለም አቀፍ ደረጃ አንጻር drug ውስጥ ነው የሚመደበው። ጫትም፣ ኮኬን፣ ማሪዋና የመሳሰሉት እነ tobacco እነ ሲሻ ምናምን የመሳሰሉት ነገሮች በዓለም አቀፍ ደረጃ drug ውስጥ ነው እንትን የሚለው። ቁርአን ላይም ሱረቱ በቀራ ምዕራፍ 2 ቁጥር 191 አካባቢ ላይም እንደዛ ነው የሚናገረው። አይምሮን ከሚጎዳ ኸምር ይላል። ስለዚህ ኸምር የሚለው ቃል ራሱ ኸመረ ከሚለው ነው፣ ሸፈነ ከሚል ነው። ስለዚህ አይምሮን የሚሸፍን ነገር ሁሉ ኸምር ይባላል ማለት ነው። ገብቶሃል? ስለዚህ አይምሮን የሚሸፍን አይምሮን የሚጎዳ ነገር አንተ ልክ መጠጥ አዘህ ከዛ በኋላ መጠጡ ደግሞ መጠጥ ያዝና መጨረሻ ላይ መጠጡ ራሱ አንተን ያዛል። ሶስት step ኦች አሉት። ልክ ከ drug ከ normal ሁኔታ ውስጥ ከአንተ የሚያስወጣ ከሆነ የ climax ደረጃ የጡዘታዊ ደረጃ የሚያደርስ ከሆነ ራሱ ማለት ነው። ኸምር የሚለው ቃል ኸመረ ራሱ መረቀነ ከሚል ቃል ራሱ ይመጣል አረብኛው ላይ። መመርቀን ራሱ ኸምር ራሱ የሚያመረቅን ነገሮች በአጠቃላይ እንደዛ የሚያመረቅን ነገር የሚያጦዝ ነገር ማንኛውም ነገር የተከለከለ ነው። ከዛ አንጻር drug የተከለከለ ነው። በእኛ drug ውስጥ የሚመደቡት ደግሞ ጫት አለ፣ ሲጋራ አለ፣ ሲሻ አለ፣ tobacco አለ፣ ኮኬን አለ፣ ማሪዋና አለ፣ የተመሳሰሉት ነገሮች እነዚህ የመሳሰሉት ነገሮች የተከለከሉ ናቸው። Drug ውስጥ ነው የሚመደቡት ነው። ይሄ በዓለም አቀፍ ደረጃ ሙስሊሙ ከእንደዚህ አይነት ነገር ላይ በጣም እንትን ነው አብዛኛውም ማለት ነው የምታየው አብዛኛው vast majority ው ሙስሊሙ የተጠነቀቀ ነገር ነው። ኢትዮጵያ ውስጥ እንደ ባህል ሆኖ ኢትዮጵያ ውስጥ ታውቃለህ፣ ኢትዮጵያ ውስጥ ጫት መቃም እንደ ባህል ድዋው ላይ ይደረግበት የለ እንዴ? ወደ ወሎ አካባቢ ላይ ብትሄድ እኮ ድዋ ያደርጋሉ። ጫት ድዋ ላድርግልህ ቆይ ምናምን ይሉና ቁጭ ብለው እንትን ብለው ቆይ ጫት ይዘን እንምጣና በቃ ቁጭ ብለን ቡና ተፈልቶ ምናምን ድዋ እናደርግልህ። አሁን ያው ባህል አድርገውት ነው እነሱ ያደርጉት፣ ግን totally wrong ነው፣ ኃጢአት ነው። በጫት ድዋ ማድረግ ቢድዓ ነው። ጫት መቃም በራሱ ደግሞ ሐራም ነው እያልን ያለ ነው። ግን ከኢስላም አጥር አያስወጣህም። አንድ ሰው ጫት ስለሚቅም ሙስሊም አይደለም ማለት አትችልም። ራሱ ማለት ነው ሙስሊም አይደለም ማለት አትችልም። አንድ ሰው ሲሳደብ ብታየው ምን ስታየው ሙስሊም ሆኖ ብታየው ከእስልምና አጥር የሚያስወጣው ነገር ሽርክና ኩፍር ነው በኢስላም ትምህርት ውስጥ ማለት ነው። እና አንዴ ካየኸው ትመክረዋለህ። ምከረው መከረው እምቢ ካለ መከራ የሚመከረው ነገር ነው። ከዛ በኋላ ሁጃ ቆሙበታል። ራሱ ነው የሚፈጀውና የሚፋጀውን አይምሮ የሚበጀውን ከሚፋጀው መለየት የሚችል ሰው ከሆነ ምንም ማድረግ አትችልም። Free will ኡን ነው ሁጃ ነው የምታቆመው እና ከዛ አንጻር ነው የሚታየው።
ሌላኛው ደግሞ እኔ ለምሳሌ የክርስትና እምነት ተከታይ ነኝና መልካም የሚባለውን ሰው ወይም በእስልምና ላይ የመልካም ሰው ማንነት ወይም ገጸ ባህሪ የሚባለውን የተላበስኩ ብሆንና የሌላ እምነት ተከታይ ብሆን እና በዛ ላይ ያለሁኝ በሞት ህይወቴ ቢያልፍ መልካም የሚባለው personality ስላለኝ የእናንተ አምላክ እኔን ማለት እንደዚህ አይነት ሰውን ይቀበላል? እንደዚህ አይነት አመለካከትን ያለውበት ስለተመቸኝ ማለት እኔ አሁን ጸሎት ሳደርግ ይሳካልኛል። በራሴ ባለሁበት ሃይማኖት ላይ ጸሎት ሳደርግ በራሴ experience ተሳክቶልኛል። የጸለይኳቸው ነገራቶች እስከዛሬ በህይወት ዘመኔ ላይ ማለት ነው። እና ያለሁበት ስለተመቸኝ ባለሁበት ሆኜ ህይወቴ ቢያልፍ ያለኝ ስብዕናን ከግምት ውስጥ ያስገባል እስልምና ሃይማኖት?
አያስገባም። ረሱል ሰለላሁ ዐለይሂ ወሰለም በሀዲስ ላይ ምንድን ነው ያሉት? ኢማም ሙስሊም መጽሐፍ 1 ሀዲስ 212 ላይ እንዲህ ነው ያሉት፣ እነሆ ጀነት ሙስሊም የሆነች ነፍስ እንጂ ሌላ አይገባባትም ብለዋል። ሌላ ቦታ ላይ ኢማም ቡኻሪ መጽሐፍ 3 ሀዲስ 71 ላይም ነቢዩ ምንድን ነው ያሉት ሰለላሁ ዐለይሂ ወሰለም፣ ማንም ምንም ነገር ባላህ ላይ ሲያሻርክ አላህን የሚገናኝ ጀነት ይገባል አሉ። ጀነትና ጀሃነም ስርና መሰረቱ ኢማንና ኩፍር ነው። ለዛ የሚዳርገው አንድ ሰው ማለት ነው። ላኢላሃ ኢለላህ ያለ ሙስሊም ጀነት ነው የሚገባው። ሙሚን ሆኖ ምንም ነገር በአላህ ላይ ሲያሻርክ ጀነት ይገባል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በአንድ ቦታ ላይ ምን አለ? ከእናንተ መካከል ማንም በስራው ብቻ ጀና መግባት አይችልም ብለዋል። ሰሃባዎቹም የአላህ መልእክተኛ ወይ እርሶም ቢሆኑ ሲሏቸው እሳቸው እኔም ብሆን ነገር ግን አላህ ከእርሱ በይቅርታውና በምህረቱ ሸፍኖኛል አለ። ሰው ጀነት የሚገባው በአላህ ይቅርታና ምህረት ነው። በአላህ መግፊራና ራህመት ነው ጀነት ውስጥ የሚገባው። የአላህ መግፊራና ራህመት ደግሞ አንድ ሰው መቀበል የሚችለው ደግሞ በተውባና በኢማን ነው። በንስሐና በእምነት ነው ጀነት የሚገባው። የመጀመሪያው ማለት ነው፣ starting point ማለት ነው። ይሄ ነው ትምህርታችን ማለት ነው። እና ላኢላሃ ኢለላህ ብሎ ያመነ አማኝ የሚሰራው መልካም ስራ አላህ በቁርአን መልእክተኛው ረሱል ሰለላሁ ዐለይሂ ወሰለም በሱና ላይ ስሩ ያሉን በጎ ስራ እስከሆነ ድረስ አምልኮ ነው። ያ ስራ መልካም ስራው ለምን ይጠቅመዋል ለአንድ አማኝ ሲባል አንድ አማኝ ይሰራው የነበረው መልካም ስራ በእርግጥ አላህ ይመድደዋል ብሎ በብዙ ቦታ ላይ ይናገራል። ጀነት ውስጥ የተለያየ ደረጃዎች አሉ። የተለያየ ደረጃዎች አሉ። ሱረቱ ጣሃ ምዕራፍ 20 ቁጥር 75 ላይ እንደዛ ለነሱ ከፍተኛ ደረጃዎች አሉ ነው የሚለው። ሱረቱ አለ ኢምራን ምዕራፍ 3 ቁጥር 163 ላይም እንደዛ ነው። አላህ ዘንድ ምን አላቸው? ባለ ደረጃዎች ናቸው ይላል። ሱረቱ አና ምዕራፍ 6 ቁጥር 132 ላይ ለሁሉም ከሰሩት ደረጃ አላቸው አለ። ደረጃ አለ። ስለዚህ መልካም ስራ እንደ መልካም ስራ ነው ደረጃው የምታገኘው፣ ጀነት ውስጥ ያሉትን ደረጃዎች የምታገኘው። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምንድን ነው ያሉት? ሱነን ኢብኑ ማጃ መጽሐፍ 37 ሐዲስ 4474 ላይ ጀና 100 ደረጃዎች አሏት። ደረጃዎቹ ያላቸው ርቀት የሰማይና የምድር ርቀት ነው። የተለያየ ደረጃ ነው ያለው ራሱ ማለት ነው። ስለዚህ ጀነት ውስጥ ያሉ ነገሮች በአጠቃላይ የተለያየ ደረጃ ሆኖ ጀነቱል ፊርደውስ፣ ጀነቱል አድን፣ ጀነቱል ነኢም፣ ጀነቱል መእዋ ምናምን የሚባሉ የተለያየ ናቸው ያሉት። እነዛን ደረጃዎች የሚያገኘው አንድ ሰው ሙስሊም በመልካም ስራው ነው። ጀነት ግን አጠቃላይ ፓኬጅ የሚገባበት ጀነት ላኢላሃ ኢለላህ የሚለውን ሲይዝ ነው። ላኢላሃ ሲል አንድ ሰው ነፊ ያደርጋል፣ ይመለሳል፣ ተውባ ማለት ነው። ኢለላህ ሲል ደግሞ ባላህ ያምናል ማለት ነው። ኢማን በኢማንና በንስሐ ነው። በንስሐና በእምነት ነው አንድ ሰው ያላህ ይቅርታና ምሕረትን ተቀብሎ ወደ ጀነት የሚገባው ማለት ነው። ይሄ ነው የመጀመሪያ ትምህርታችን። ታዲያ ካፊሮችስ ያሻረኩ ሰዎች ሲባል ያሻረኩ ሰዎች ጀሃነም የሚገቡት በሰሩት መጥፎ ስራ አይደለም። መጀመሪያ በካዱት ነገር ነው የሚጠየቁት። በካዱት ነገር ነው ጀሃነም እንዲገቡ የሚያደርጋቸው። አላህ ከጀሃነም ይጠብቀን፣ አንተንም አላህ ከጀሃነም ይጠብቀን ማለት ነው። እና እንደዛ ነው ትምህርታችን፣ እንደዛ። ታዲያ መልካም ስራው ምንድን ነው? ምን ይጠቅመዋል? ለዛ አንድ ሰው ኢማን ሳይኖረው እምነት ሳይኖረው አላህን ሳያመልክ የሚሰራ አንድ ካፊር ስራው ቢሰራ ምንድን ነው የሚሆነው ብለን ስንል ስራውን አላህ በዱንያ ላይ ይመነደዋል። ጸሎት ሲያደርጉ ምን ሲሉ ምናምን ነገር ምን ያደርጋቸዋል? ይጠቅማቸዋል። ግን ለሚቀጥለው ዓለም ምንም የሚጠቅማቸው ነገር የለም። ያሳዝናል። በጣም ነው ማዝነው። ሱረቱ ማይዳ ምዕራፍ 5 ቁጥር 72 ላይ እንደዛ ነው ያለው። በአላህ ላይ የሚያጋራ ሰው አላህ በእርሱ ላይ ጀነትን በእርግጥ እርም አደረገ አለ። መኖሪያው እሳት ነው ይላል ራሱ። ሱረቱ ኒሳ ምዕራፍ 4 ቁጥር 48 ላይም እንደዛ ነው የሚለው። ማሻረክን አላህ በፍጹም ምን አይልም አለ፣ አይምርም አለ ራሱ። ሱረቱ ማይዳ ምዕራፍ 5 ቁጥር 37 ላይ ከእሳት ሊወጡ ይፈልጋሉ አለ ገሃነም ውስጥ ያሉ ሰዎች ያሻረኩ ሰዎች፣ እነርሱ ግን ከእርሷ ወጪዎች አይደሉም፣ ለነሱ እዛ ውስጥ ዘውታሪ ቅጣት አላቸዋል። በጣም ከባድ ነው ራሱ ያለው በጣም እንትን የሚል ማለት ነው። መልካም ስራቸው ምንድን ነው ብለን ስንል ሱረቱል አዕራፍ ምዕራፍ 7 ቁጥር 147 ላይ እነዛ በአንቀጾቻችንና በመጨረሻ ዓለም በመገናኘታችን ያስተባበሉ የካዱ ሰዎች ስራዎቻቸው ተበላሸ አለ። ይሰሩት የነበረን እንጂ ይመነዳሉና አለ። የሚመነዱት እዚህ ነው፣ በቃ እዚህ ነው የሚጠቅማቸው፣ ዱንያ ላይ ነው የሚጠቅማቸው። ሱረቱል ሁድ ምዕራፍ 11 ቁጥር 15 ላይ ይህንን ይኸው ቅርቢት ህይወት እና ጌጧ የሚሹ የሆኑ ሰዎች ስራዎቻቸውን በእርግጥ ውስጥ ወደ እነሱ እንሞላላቸዋለን፣ እነርሱ በእርሷ ውስጥ ምንም አይጎድልባቸውም አለ። ልጅ ይሰጣቸዋል፣ ሀብት ይሰጣቸዋል፣ ንብረት ይሰጣቸዋል። ምንም ነገር የሚጎልባቸው ነገር የለም አለ አላህ በሱረቱ ሁድ ምዕራፍ 11 ቁጥር 15 ላይ ምንም አይጎድልባቸውም አሉ። ረሱል ሰለላሁ ዐለይሂ ወሰለም ኢማም ሙስሊም መጽሐፍ 55 ቁጥር 1 ላይ እንደዛ ነው ያሉት የአላህ መልእክተኛ ዱንያ ለሙሚን እስር ቤት ናት አሉ፣ ለካዲ ደግሞ ጀና ናት አሉ። እንደፈለገ እንዲመቹ አላህ ያደርጋቸዋል ማለት ነው። በሱረቱል አራፍ በሱረቱል ካፍ ምዕራፍ 18 ቁጥር 105 ላይም እንደዛ ነው። እነዛ በጌታቸው ማስረጃዎች በመገናኘቱ የካዱ ሰዎች ስራዎቻቸው ተበላሻል፣ ለእነርሱ በትንሣኤ ቀን ሚዛን አናቆምላቸውም አለ። ሚዛን even እንኳን መልካም ስራቸው የሚመዘንበት ሚዛን እንኳን የላቸውም፣ አይመዘንላቸውም። ሚዛን ላይ አይወጣም ስራቸው፣ መልካም ስራቸው።
ክህደታቸውና ሽርካቸው ነው ሚዛን ላይ የሚቀመጠው። ሚዛኑን የሚያቀለውና እንትን እንጂ መልካም ጠቅማቸው ነገር የለም ራሱ ማለት ነው። በሱረቱ ሁድ ምዕራፍ 11 ቁጥር 16 ላይ እነዚያ በመጨረሻይቱ ዓለም የካዱ ሰዎች ለእነሱ ቅጣት እንጂ ሌላ ያላቸው የሰሩት ስራ በእርሷ ውስጥ በእርግጥ ተበላሻል፣ በቅርቢቱ ዓለም ይሰሩት የነበረ በጎ ስራ ብልሹ ይሆንባቸዋል አለ። ይሰሩት የነበረው በቅርቢቱ ዓለም ሲሰሩ የነበሩት መልክ በጎ ስራ እዛኛው ዓለም ላይ ብልሹ ነው ራሱ ማለት ነው። በሱረቱ ኑር ምዕራፍ 24 ቁጥር 39 ላይም እንደዛ ነው የሚናገረው። እነዛ የካዱ ሰዎች መልካም ስራዎቻቸው አለ በበረሃ ሜዳ ላይ እንዳለ ሲብሪድ ነው አለ። የጠማው ሰው ውሃ ነው ብሎ እንደሚያስበው ነው። በመጣ ጊዜ ግን ምንም ነገር እንደማያገኘው ነው አለ። ሲብሪድ ታውቃለህ? አስፋልት ላይ ታውቃለህ? መኪና ስትነዳ ከሩቁ ስታየው ውሃ ነገር የተጋደመ ነገር ይመስላል። በአረብኛ ሰራብ ይባላል እሱ ነገር ሲብሪድ ይባላል በአማርኛ፣ በአረብኛ ሰራብ ይባላል። እና ልክ እንደዛ ነው ራሱ ልክ እንደ ጉም ባዶ ነገር ቅሉ ግን በበረሃ ላይ በቀትር ወቅት ሲያዩት የተንጣለለ ውሃ የሚመስል ነጸብራቅ አለ። ሚራጅ ይባላል በእንግሊዝኛ። የካዲያን መልካም ስራዎቻቸው በተመሳሳይ ያለ ኢማን ስለተሰራ ያለ እምነት ስለተሰራ የፍርድ ቀን የተበተነ ትቢያ አድርገዋለሁ ነው የሚለው በሱረቱል ፉርቃን ምዕራፍ 25 ቁጥር 23 ላይ ይኸው ከስራ ወደ ተሰሩት እናስባለን የተበተነ ትቢያ እናደርገዋለን አለ አላህ። በሱረቱል ኢብራሂም ምዕራፍ 14 ቁጥር 18 ላይ የነዛ በጌታቸው የካዱ ሰዎች ምሳሌ መልካም ስራዎቻቸው በነፋስ ቀን ነፋስ በእርሱ ላይ እንደተበረታበት አመድ ነው አለ። በሰሩት ስራ ምንም ሊጠቀሙ አይችሉም። ይህ የሩቅ ጥፋት ነው አለ። በጣም ነው የሚያሳዝኑኝ። እኔ አሁን ቢንያምን እወደዋለሁ። የሚገርም ነገር መቄዶንያ ውስጥ ያለው ቢንያምን፣ እንጦጦ የአእምሮ ህሙማን ውስጥ የሚሰሩ ሰዎች አሉ። በጣም humanitarian service የሚሰሩ ሰዎች አሉ። መልካም ስራቸውን ኢንሻአላህ አላህ በዱንያ ውስጥ ይስጣቸው፣ ካልሆነ ደግሞ አላህ ሂዳያ ይስጣቸው፣ እስልምና እንዲያገኙ ምኞቴ ነው። ሁሌ ጊዜ በቃ ያሳዝኑኛል ሳያቸው። ዱንያ ላይ አላህ በቃ ማለት አኼራውን በፈቃዳቸው ካልፈለጉት ቢያንስ ግን ዱንያቸውን አላህ ጥሩ ነገር ኖሮ እንዲሞቱ እመኝላቸዋለሁ ማለት ነው። እዚህ ነው የሚጠቅማቸው ራሱ። ለዛ ነው አላህ ምንድን ነው ያለው? እንደተበተነ ትቢያ እናደርገዋለን አለ። ምንም የሚጠቅመው ነገር የለም ራሱ። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይም እንደዛ ነው። በእርግጥ አለ አንድ አማኝ በመልካም ስራ አይበደልም፣ በዱንያ ላይ በእርሷ ይሰጠዋል፣ በአሄራም በእሷ ይመነደዋል አለ። ከሃዲ ግን አለ ለአላህ ብሎ በሰራቸው መልካም ስራዎች ዱንያው ላይ ያበለዋል አሉ። ወደ አሄራ ሲሄድ ግን የሚመነዳበት መልካም ስራ የለውም አሉ ረሱል ሰለላሁ ዐለይሂ ወሰለም። ኢማም ሙስሊም መጽሐፍ 52 ሐዲስ 43 ላይ ነው የሚገኘው። እና ቀላል ነገር አይደለም ራሱ ማለት በቃ እዚሁ ነው የሚቀረው። እዚሁ ዱንያ ላይ አላህ የስራቸውን ዋጋቸው ጥሩ ስራ ለሰሩት ነገር ጥሩ ነገር ይሰጣቸዋል። እዛኛው ዓለም ላይ ግን ምንም የሚጠቀሙት ነገር የለም። ይህን ይመስላል።
ተመሳሳይ አምላክ፣ አመሰግናለሁ በጣም። ተመሳሳይ ግን የምናመልከው አምላክ ተመሳሳይ እስከሆነ ድረስ ያንተንም መጽሐፍ እኔ ጋርም ያለውንም መጽሐፍ አንድ ላይ ተቀብለናቸው አንድ ላይ ብናስኬዳቸው ችግሩ ምንድን ይሆናል?
የእኛ መጽሐፍንና የእናንተ መጽሐፍን ከተቀበልክ የእኛ መጽሐፍ ከተቀበልክ የእኛ መጽሐፍ ውስጥ ያለውን ነው መመሪያው የምትቀበለው አይደለ? አይደለም? እዛ ውስጥ ያለው መመሪያው ነው።
ያው ተከታታይ እንደሆነ
አዎ፣ ሙሉን የምትቀበለው የእኛ መጽሐፍ ከሆነ እዛ ውስጥ ያለውን ነገር ይነግርሃል ምን ምን እንደሆነ።
አዎ።
እሱን ከተቀበልክ ችግር የለውም።
መጽሐፍ
ያኛውንም
መጽሐፍቶች በሀሳባቸው ደረጃ ይለያያሉ ብዬ አላስብም። መጽሐፍ ቅዱስን ብንል፣ ቁርአንን ብንል፣ ሌላም ነገራቶችን ብንል ያው ስለሱ ሊያስተምረን ምን ማድረግ እንዳለብን ደግሞ ሊያስተምረን ከዚህ ወደፊቱን ደግሞ ሊነግረን ነው አይደለ? መጽሐፍቶች የሚመጡልን። እና ተመሳሳይ ስለሆኑ መሰረታዊ ለውጥ ስለሌላቸው ስለ ማንነቱ፣ ስለ ምንነቱ ወይም ስለ ወደፊት ስላለው ነገር እኔ አሁን ክርስቲያን ሆኜ ያንተን መጽሐፍ ደግሞ እሱንም ብቀበለው ብተገብረው መልካም ነገር እስከሆነ ድረስ እኔ ጋር የሚያመጣው ለውጥ አለ እንደ እስልምና?
አንተ ሙሉ ለሙሉ ቁርአንን ከተቀበልከው ቁርአን ላይ ያለው ነገሮች የሚሉትን ነገሮች ነው ማዳመጥ ያለብህ። ለምሳሌ ቁርአንን ሙሉ ለሙሉ ከተቀበልከው የመጽሐፉ ሰዎች
እነሱ ነገራቶች ክርስትና ከሚያስተምረው ነገር ጋር ይለያያል። መሰረታዊ ነገሩ
እኮ የሚለየውን ነገር ልነግርህ ነው። አንደኛ የመጽሐፉ ሰዎች ክርስቲያንና አይሁዶች መጽሐፋቸው እንደተበረዘ ይነግረናል ቁርአን። አንድ የመጀመሪያው እሱ ነው። ምክንያቱም ቁርአን Bible የሰው እጅ ገብቶበታል። Even ክርስቲያኖችም synergia ብለው ነው የሚያምኑት እንትኑ መጽሐፉን divine revelation ኑ verbal revelation ነው ብለው ያምኑ፣ dictational ነው ብለው ነው የሚያምኑት። የሰው ቃልም አለበት ብለው ያምናሉ። የታሪክ ጸሐፊዎች ቃል ንግግር አለበት ብለው ያምናሉ። Bible የአምላክ ቃልና የሰው ቃል ቅልቅል ነው ብለው ነው የሚያምኑት። ያ በቴዎሎጂ ደረጃ ምን ይባላል? Synergia ይባላል። እኛ ደግሞ የምናምነው monergia ነው። ቁርአን የአላህ ንግግር ብቻ ነው ብለን ነው የምናምነው። ሙሉ ለሙሉ divine revelation ነው፣ verbal revelation of God ነው፣ Almighty God ነው።
እንደዛ ብለን ነው የምናምነው። ስለዚህ ቁርአን ላይ ያለው ነገር ጥንት የነበሩ መጽሐፍቶች የሰው እጅ እንደገባባቸውና እንደተበረዙ ነግሮናል አላህ በቁርአን ውስጥ። አንድ የመጀመሪያውን ያዝልኝ። ሁለተኛ ቅዱሳን መጽሐፍቶቻችሁ እናንተ እንደተበረዙ scholar ኦቻችሁ አስቀምጠውልናል። ሁለት ያዝልኝ። ሶስተኛ ነገር ደግሞ ቁርአን ላይ በወቅቱ የመጣው መልእክተኛ እንድትቀበል፣ እንድታምን፣ ቁርአንን እንድትቀበል ይነግርሃል። ስለዚህ አንድ ሰው ረሱል ሰለላሁ ዐለይሂ ወሰለምን ከተቀበለ በዚህ መልኩ ማድረግ ይችላል ማለት ነው። እዛ ላይ ደግሞ እንትን አለው፣ filter out አለ፣ እስቲንባጥ ይባላል በእኛ። እናንተ ጋር ያለው ነገር ምንድን ነው? ሱረቱ አለ ኢምራን ምዕራፍ 3 ቁጥር 71 ላይ እናንተ የመጽሐፉ ሰዎች ሆይ እውነትን በውሸት ለምን ትቀላቀላላችሁ? እውነትን እያወቃችሁ ለምን ትደብቃላችኋል? እውነትን በሐሰት ስለሚቀላቀሉ እውነትን በሐሰት የሚለየው መጽሐፍ ፉርቃን የሚባል መጽሐፍ ወረደ። ሱረቱ አለ ኢምራን ምዕራፍ 3 ቁጥር 3 እና ሱረቱ ፉርቃን ምዕራፍ 25 ቁጥር 1 ላይ በባሪያው ላይ ፉርቃንን ያወረደ ነው ይላል። ተውራትና ኢንጅልን አውርደዋል ከቁርአን በፊት አለ። ተውራትንም ምንድን ነው ፉርቃንንም አውርደዋል። ፉርቃን ማለት እውነትን ከሐሰት የሚለየው ማለት ነው። ስለዚህ ቁርአን ነው አሁን ስታንዳርድ፣ ጥንት የነበሩ መጽሐፍቶችን የሚያረጋግጥና ከአላህ ዘንድ የሆኑትን የሚያረጋግጥና በላዩ ላይ ደግሞ ሙሀይሚን ነው፣ corrector ነው፣ አራሚ ነው። ሱረቱ ማይዳ ምዕራፍ 5 ቁጥር 48 ላይ እንደተነገረ ማለት ነው። ከዛ አንጻር ነው የምናየው። ስለዚህ ቁርአኑ የሚነግረን ነገር ይሄን ነገር ነው ብሎ ስለሚል የቁርአኑን ነው የምንቀበለው። እኛ ጥንት የነበሩ መጽሐፍቶች መጀመሪያ በ original ቅርጻቸው አለው ብለን አናምንም። ተበርዘዋል። መበረዝ ማለት ታውቃለህ፣ ወተት እኔ ጠረጴዛ ላይ ቁጭ ባደርግ አንተ ቡና ብትከትበት ማኪያቶ ነው የሚለው። ስለዚህ ያልተበረዘ ነገር ሌላ ወተት ነው የምትፈልገው፣ ወተት ከሆነ የምትፈልገው።
እሺ በቃ ልቀበልህ። ይሄኛው እንደዚሁ በክርስቶስ ማንነት ዙሪያ ላይ የክርስቶስን አምላክነት እኛ እንቀበላለን። ግን I think misunderstand የተደራረግነው ምንድን ነው፣ አምላክነቱ የፈጣሪነት እንዳልሆነ ነበረ። እና በዚሁ አጋጣሚ ቅድም ስለዚህ ስለ ክርስቶስ ጉዳይ መጀመሪያ ላይ ሰምቻቸው ነበር እንደገቡና የአምላክነቱ የፈጣሪነት ሳይሆን የስልጣንና ማዕረግ ስለሆነ ያው ልክ ገንዘብም ሰይጣንም ምናምን እንደተባለው አምላክ እንደተባለው ስለሆነ የአምላክነት ባህሪው ላይ ትንሽ እርማት እንድትወስዱ ነው። በቃ thank you።
አዎ፣ አምላክ የሚለው ontological term ሆኖ ይመጣል። Bible ላይ functional term ሆኖ ይመጣል። አምላክ ontological term ሆኖ ሲመጣ የባህሪ ጉዳይ ነው፣ የሚመለክ ማለት ነው። አምላክ የሚለው ደግሞ functional term ሆኖ ሲመጣ ደግሞ ቃል አቀባይ፣ አፈቀላጤ ወይም ደግሞ ግብርን ሲያመለክት ቃል አቀባይ፣ አፈቀላጤ፣ ወኪል፣ እንደራሴ እና ልዑክ በሚል ይመጣል። ለምሳሌ ኦሪት ዘጸአት 7:1 ላይ ሙሴ አምላክ ተብለዋል። ግን አምላክ ሲባል ontological አምላክ ነው እንዴ? አይደለም። ራሱ ኢሳይያስ ምዕራፍ 45፣ ምዕራፍ 46፣ ምዕራፍ 47 ላይ ከኔ በቀር ሌላ አምላክ የለም እያለ የሚናገር አንድ አምላክ አለ። ከኔ በቀር ሌላ አምላክ የለም። That means ከኔ በቀር የሚመለክ የለም እያለ ነው ያለው። ነገር ግን መዝሙረ ዳዊት ምዕራፍ 82 ቁጥር 6 ላይ እኔ አማልክት ናችሁ ሁላችሁም አልኩ ይላል። ፈጣሪ ራሱ እናንተ ሁላችሁም አማልክት ናችሁ አላቸው። ለምንድን ነው አማልክት ያላቸው? ቅድም ከኔ በቀር ሌላ አምላክ የለም እያለ አልነበረም እንዴ ስንል፣ አይ እዚህ ጋር ያለው functional term ነው እንጂ ontological term አይደለም። አምላክ የሚለው አምላክ የተባለው አንድ አምላክ የሚባለው አብ ነው። እንደ Bible ኢየሱስን የላከው የነበረው የኢየሱስ አምላክ አንድ አምላክ የተባለው እሱ ነው። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን አለ። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ነገር ሁሉ ከእርሱ በኩል የሆነ አንድ አምላክ አብ አለን ይላል። ኤፌሶን ምዕራፍ 4 ቁጥር 6 ላይ ከሁሉ በላይ የሚሆን በሁሉ የሚሰራ አንድ አምላክ የሁሉም አባት አለና ይላል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ there is only one God፣ አንድ አምላክ አለና፣ and one mediator between God and men፣ በአንድ አምላክና በሰዎች መካከል ያለው መካከለኛ አንድ ነው አለ። The man Christ Jesus አለ። እሱም ሰው ኢየሱስ ክርስቶስ ነው አለ። የማርቆስ ወንጌል ምዕራፍ 10 ቁጥር 18 ላይ አንድ ሰው መጥቶ ቸር መምህር ሆይ አለው። Why call me good? ለምንድን ነው እኔን ቸር ምትለኝ? There is no good but one, that is God አለ። ከአንዱ አምላክ በስተቀር ቸር የለም ብሎ ራሱን አወጣ። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ ነው የሆንከው አንተንና የላከው ኢየሱስን ያውቁ ዘንድ ይቺ ዘላለም ሕይወት ናት አለ። እና በማለት copulative conjunction and በማለት ራሱን ከአንድ አምላክ አንተ ከሚለው አንድ አምላክ እና ከመልእክተኛው dichotomized አድርጎ ቁጭ አድርጎታል ማለት ነው።
ስለዚህ አንድ አምላክ አለ፣ የኢየሱስ ክርስቶስ አምላክ አለ። አምልኮ የሚገባው የአምልኮ ሀቅ የሚገባው እሱ ነው። በተረፈ የአማልክት ሁሉ አምላክ የሁሉም አምላክ የሚመለክ ነው። ኢየሱስ ግን አምላክ ያለው አምላክ ነው ተብሎ ነው። ዕብራውያን 1:8 ላይ አምላክ ሆይ ዙፋን ለዘላለም ድረስ ይኖራል አለና እግዚአብሔር አምላክህ በደስታ ዘይት ቀባ አለ። አሃ፣ አምላክ ሆኖ አምላክ ካለው ይሄ የአማልክት አምላክ ማን ነው? አንደኛ ቆሮንቶስ ምዕራፍ 8 ቁጥር 7 6 ቁጥር 5 ላይ እንደዛ ነው። መቼም አማልክት የተባሉት በሰማይና በምድር ምንም ቢኖሩ አለ። በምድር እነማን ናቸው አማልክት ስንል በምድር ያሉት አማልክት ዮሐንስ ወንጌል ምዕራፍ 10 ቁጥር 35 ላይ ምንድን ነው የሚለው? እናንተ አማልክት ናችሁ ሁላችሁም የልዑል ልጆች ናችሁ አልኩ ተብሎ ተጽፏል አለ። እነዚህ የአምላክ ቃል የመጣላቸው አማልክት ከተባሉ አለ ኢየሱስ፣ እኔስ ምንድን ነው የሚያንሰኝ አለ። የአምላክ ቃል የመጣላቸው የአምላክ ቃል መጥቶላቸው ነብይና መልእክተኛ የሆኑ በአጠቃላይ አማልክት ተብለዋል በምድር አለ። በሰማይና በምድር አማልክት የተባሉ ቢኖሩ አለ። በሰማይስ አማልክት የተባሉ አሉ? አዎ አሉ። መዝሙረ ዳዊት ምዕራፍ 138 ቁጥር 2 ላይ በመላእክት ፊት እዘምራለሁ ይላል። እንግሊዝኛው gods ነው የሚለው፣ የዕብራይስጡ ደግሞ ኤሎሂም ነው የሚለው። በአማልክት ፊት እዘምራለሁ ነው የሚለው። አማልክት የተባሉት እነማን ናቸው ሲባል መላእክቶች ናቸው አማልክት የተባሉት። አማልክት የተባሉት ለምንድን ነው? አምላክ የተባሉት ለምንድን ነው ሲባል ቃል አቀባይ ስለነበሩ ነው። አፈቀላጤ ስለነበሩ ነው። ወኪል ናቸው፣ እንደራሴ ስለሆኑ ነው አምላክ የተባሉት እንጂ ontological term ሳይሆን functional term ሆኖ ነው የመጣው ራሱ። በተመሳሳይም ነቢያትም እንደዛው ናቸው። ኢየሱስ ነብይ አልነበረም እንዴ? ማርቆስ 6:4 ላይ ነቢይ በገዛ ሀገሩ በገዛ ቤቱ ሳይከበር አይቀርምና አለ። ነብይ ነው፣ መልእክተኛ ነው። አዎ። ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ እኔ ከራሴ ምንም አልተናገርኩምና አለ። ነገር ግን የላከኝ እርሱ የምለውንና የምናገረውን ትእዛዝ ሰጠኝ አለ። አምላክ ለእሱ ቃሉን ከሰጠው ዮሐንስ ወንጌል ምዕራፍ 17 ቁጥር 8 ላይ የሰጠኝን ቃል ሰጥቻቸዋለሁ አለ። ምንድን ነው የሰጠው? ዮሐንስ ወንጌል ምዕራፍ 17 ቁጥር 14 ላይ ቃልህን ሰጠዋቸው አለ። ስለዚህ እሱ የተቀበለው ቃል እሱ ቃል ከመጣለት የአምላክ ቃል የመጣላቸው በአጠቃላይ አምላክ ይባላሉ ከተባለ ኢየሱስ አምላክ የተባለው ነቢያት የአምላክ ቃል ስለመጣለትና ነቢያት በተባሉበት ሂሳብና ስሌት ነው። ከዛ አንጻር ነው የምናየው። ስለዚህ በ Bible አምላክ የሚለው ቃል functional term ሆኖ ይመጣል፣ ontological term ሆኖ ይመጣል፣ ባህራዊ ስያሜ ሆኖ ይመጣል፣ ግብርን ታሳቢና ዋቢ አድርጎ ይመጣል ማለት ነው። ከዛ አንጻር ነው የምንረዳው understanding ኣችን እንጂ በቁርአን ከአላህ ውጪ አምላክ የለም። የሚመለከው ራሱ አምልኮ ሀቅ የሚገባው ሰማይና ምድርን በመካከላቸው ያለውን የፈጠረ የዓለማቱ ጌታ አላህ ብቻ ነው። ይሄ የምናመልከው አምላክ አላህ በአንድነቱ ላይ ሁለትነት ሶስትነት የለበትም። በሕያውነቱ ላይ ሞት የለበትም። በአምላክነቱ ላይ ሰውነት የለበትም። በጥበቃው ላይ እንቅልፍ የለበትም። በኃያልነቱ ላይ ድካም የለበትም። በጌትነቱ ላይ ባርነት የለበትም። ይህን አምላክ ነው የምናመልከው እኛ።
ነቢዩ መሐመድ ስለ ነብይነታቸው ነብይና ሆኖ በተላኩ ጊዜ ተብሎ በሚታመነው ጊዜ ስለ ነብይነታቸው ማረጋገጫ ምንድን ነበር ያገኙት? በዛ ጊዜያቸው በእነሱ ጊዜ በነበሩበት ጊዜ ነብይነታቸው እንዴት ነው የተረጋገጠው?
ሁለት በታምር ነው። አንደኛ ነገር ታምር፣ ሁለት አይነት ታምር አለ። አንደኛ የሚታይ ታምር አለ፣ የማይታይ ታምር አለ። የሚታየው ታምር በወቅቱ ያደረጉት ነው። ረሱል ሰለላሁ ዐለይሂ ወሰለም ጨረቃ ለሁለት ከፍለዋል። ከእጃቸው ላይ ውሃ ፈልቋል። የሚመገቡት ምግብ ተስቢህ አድርገዋል። ብዙ ነገሮች ታምራቶችን አድርገዋል። ግን ያ ያደረጉት ታምር በወቅቱ ያዩ ሰዎች ናቸው ለረሱል ሰለላሁ ዐለይሂ ወሰለም ነብይነት እንደ ማስረጃ አድርገው የሚጠቀሙት ማለት ነው። ለእኔና ለአንተ ስንል ለእኔና ለአንተ ደግሞ የመጣው ዘላለማዊ ታምር ሆኖ የመጣው ቁርአን ነው። በእሳቸው ላይ የወረደው ይህ የአላህ ታምር ሲሆን ወደ አንተ አወረድ ነው የሚለው ቁርአን ታምር ነው ራሱ። ቁርአን ታምር ነው ብሎ ነው የሚናገረው። ውስጡ ያለው ነገር የያዘው ነገር content ኡ ታምር ነው ብሎ ነው የሚያመረው። ቁርአን በሱረቱ በቀራ ምዕራፍ 2 ቁጥር 23 እና 24 ላይ ስትመለከት እንደዛ ነው የሚናገረው። በባሪያችን ላይ ካወረድነው በመጠራጠር ውስጥ ብትሆኑ ቢጤውን አንድ ሱራ አምጡ ነው የሚለው አለ። መጀመሪያ የቁርአንን አምሳያ አምጡ ነው ያለው። ከዛ በኋላ ከቀጠለና ምን አለ? 10 ሱራ አምጡ አለ። ከዛ ደግሞ አንድ ሱራ አምጡ አለ። ስለዚህ አንድ ሱራ ሰው ማምጣት አይችልም እያለ ነው ያለው አላህ። ውስጡ ያለው ነገር content ኡ ይዞት የመጣው ነገር ሙጀወድ ሙረተል ምናምን የሚባሉ ትምህርቶች አሉት። በተጅዊድ ህግ ውስጥ ያሉ ነገሮች አሉ። ሐረካት ተንዊን የሚባሉ ነገሮች አሉ። እንደገና ደግሞ የመዶች አሉ። ባለ ሁለት ሐረካ ነበር የነበረው፣ ባለ አራት ሐረካ፣ ባለ ስድስት ሐረካ የሚሳቡ ነገሮች አሉ። አሁን አንተ ላይገባ ይችላል። ይህንን ነገር አሁን የምታውቀው ምናልባት ቁርአን ብትቀራ ነበር እሱን ነገሮች የምታውቀው። ሱኩኖች አሉ፣ የሚሰክኑ ነገሮች አሉ። ኢዝሃር፣ ኢድጋም፣ ቁጥበ ጀድ ምናምን ቀልቀላ ምናምን የሚባሉ ነገሮች አሉ። ወደ ተሽዲድ ስትሄድ ደግሞ አለ ኑን ሸዳ፣ ላም ሸዳ ምናምን የሚባሉ ትምህርቶች አሉ። ያ ነገር ታምር ነው። ከረሱል ሰለላሁ ዐለይሂ ወሰለም ውጪ በሌላ አካል የመጣ ነገር አይደለም። አምሳያውን አምጡ አለ አላህ ንግግሩን፣ የቁርአንን ንግግር አምሳያውን አምጡ አለ። ማምጣት አልቻለም የሰው ልጅ still እስከ ቂያማ ድረስ ያደረገው falsification test የሚባለው ነው። Challenge አቅርቧል፣ ተግዳሮት አቅርቧል ቁርአን። ይሄ በዚህ ደረጃ ማለት ነው ያመጣው። ሌላው ደግሞ የሩቅ ነገር ሚስጥሮች ነገ ማወቅ አይቻልም። Scholar ኦች በቁርአን ላይ ያላቸው ዙሪያ አራት አይነት ነው ያላቸው። ራሱ የክርስቲያን scholar ኦች ምን ይላሉ? ቁርአን ከቀድሞ መጽሐፍት ውስጥ የተበረዘ ነው ብሎ ማን ነው ቁርአን ተበርዟል ይለዋል። ለምን? የእነሱ መጽሐፍ ስለተበረዘ ቁርአን ተበርዟል ብሎ ብዙ ጊዜ ያወራሉ። ከዛ በኋላ ምኖች መጡ? ሁለተኛ መጡ። እነማ መጡ? ሙስተሽሪቆች መጡና አይ ቁርአን አልተበረዘም አሉ። አልተበረዘም ቁርአን በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጊዜ የነበረው ቁርአን አሁን በሙተዋቲር ደረጃ ራሱ ነው። ታዲያ ቁርአን ምንድን ነው? ከመጽሐፉ ሰዎች ከክርስቲያንና ከአይሁዶች የተኮረጀ ነው ብለዋል። ከዛ ደግሞ non Islamic scholar ኦች እስልምናን ያጠኑ ሰዎች ቁርአን no, no, no የተኮረጀ አይደለም አሉ። ለምን? Bible ላይ የነበሩ ታሪካዊ ስህተቶች archaeological፣ anthropological እና astrophysical ስህተቶች ከኮረጃ አብረው እነዚህ ተኮረጀው መምጣት ነበረባቸው አሉ። ስለዚህ ምንድነው ሲባሉ ምናልባት ከሆነ አካል someone ከሆነ አካል ተቀብለው ሊሆን ይችላል። Demonic ሊሆን ይችላል፣ ከሴጣን ሊሆን ይችላል፣ ተቀብለው ሊሆን ይችላል። ከዛ አራተኞቹ Islamic scholar ኦች ደግሞ መጡና ጥያቄ ያቀረቡ የሩቅ ነገሮችን ማወቅ ይችላል ወይ ከፈጣሪ ውጪ ይችላል ወይ ብለው ጠየቁ። ሁሉም ሰው አይችልም ነው። ይችላል እንዳይሉ Bible ላይም አለ። የሚመጣውን ነገር ሳይደርስ ይንገሩኝ ይላል ፈጣሪ። ከምታመልኳቸው አማልክት መካከል የሚመጣውን ነገር ሳይደርስ መናገር የሚችል ማን ነው አለ። ከሱ ውጭ የለም። ኢሳያስ ላይ ስታነበው። ስለዚህ አሁን ቁርአን ውስጥ ያለው ነገር የሩቅ ነገር ትንቢት ይዟል። ትንቢቱን እንዴት ቁርአን ውስጥ እንዴት ሊቀመጥ ቻለ? የፈጣሪ ቃል ካልሆነ፣ የፈጣሪ ንግግር ካልሆነ። ስለዚህ ይኸኛው አራተኛው ነው የሚረታው ሁሉ ነገር ማለት ነው። እና ቁርአን ብዙ ነገር ነው ያለው። አንደኛ ስለ ረሱል ሰለላሁ ዐለይሂ ወሰለም የተነገረ አስቀድሞ የተነገረ ትንቢት፣ ሁለተኛ ረሱል ሰለላሁ ዐለይሂ ወሰለም በወቅቱ ያደረጓቸው ተአምራቶች እና ቁርአን ራሱ ተአምር መሆኑ፣ ሶስተኛ ነገር ደግሞ በቁርአን ውስጥ የተገኙ የሩቅ ነገር ሚስጥሮች፣ አራተኛ ነገር ደግሞ code of life አለው ቁርአን complete way of life አለው። አጠቃላይ የህይወት ዘይቤ አለው። Spiritual ነገር አለው፣ social አለው፣ economical አለው፣ political setting እና plot ኦች አሉት። መንፈሳዊ ነገር ማለት ከአላህ ጋር ያለ ግንኙነት በሰላት፣ በዱዓ፣ በጾም በምናምን ነገር ያለው ነገር ተመልከተው። በማህበራዊ ረገድ ደግሞ ከሰዎች ጋር እንዴት መኖር እንዳለብህ አኽላቅና አደብ የሚባል አለ። ስነ ምግባርና ግብረ ገብ አለው። Moral ና ethics የምንለው ማለት ነው። ሶስተኛ ደግሞ በኢኮኖሚ ዙሪያው ደግሞ ያለው ነገር እንዴት መነገድ እንዳለብህ፣ ሀራም የሆኑ ነገሮች እንደነ ሪባ፣ እንደነ interest ማለት compound interest፣ simple interest የሚባሉ ነገሮች እንዴት ይታያሉ የሚለው ነገር ትምህርቱ ሰፋ ያለ ነገር አለው። ስለ ብድር አገልግሎት ሙዳረባ፣ ሙሻረካ ምናምን የሚባሉ ሰፋፊ ትምህርቶች አሉት። Economical setting እና plot አለው። ከዛ ደግሞ የአስተዳደር ነገር አለው። ስነ መንግስት ጥናት አለው። Political setting እና plot አለው። ከራስ ጠጉር እስከ እግር ምንድን ነው ከራስ አስተዳደር ዓለም አቀፍ አስተዳደር ጀምሮ እስከ እግር ጥፍር ድረስ ያለው እንዴት manage ማድረግ እንዳለብህ፣ እስከ ቤተሰብ ደረጃ ያለውን እንዴት ማድረግ እንዳለብህ management ሁሉ አለው፣ አስተዳድሮ አለው፣ administration part አለው ራሱ ማለት ነው። ስለዚህ እንደዚህ እንደዚህ አይነት ነገሮች አሉ። Code of life አለው ራሱ። በአቂዳ ዙሪያ ላይ ወይም ደግሞ በአንቀጸ እምነት ላይ በዶግማ ዙሪያ ላይ ምን ምኖች አሉት የሚለው ነገር ሰፋ ያለ ነገር አለው። በፊቅህ ጉዳይ ላይ በአህካም የሚባለው ማለት ነው። ይሄ ነገር ሐላል ነው፣ ይሄ ነገር ሐራም ነው፣ ይሄ ነገር ሙባህ ነው፣ ይሄ ነገር ሙስተሃብ ነው፣ ይሄ ነገር መክሩህ ነው የሚለው ነገር በጣም ሰፊ የሆነ ትምህርት አለ። ይሄን ነገርን አይተህ የምታስተባብልበት ነገር አይደለም። ስለዚህ አሁን ነካክተዋል፣ መተሃል። ኢንሻአላህ ጊዜ ስጠው፣ አጥና፣ የራስን ውሳኔ ትወስናለህ ማለት ነው። ከዛ በኋላ ከአላህ ጋር ትጨርሳለህ። ዞብል።
አመሰግናለሁ።
እሺ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም።